ዛሬ የሰማሁት አስገራሚ ዜና። በምስሉ ላይ የምትመለከቱት ናይጄሪያዊ ግለሰብ ከዩኒቨርሲቲ ያገኘውን ዲግሪ በሕይወቴ ምንም አልጠቀመኝም ሲል ያወጣው ገንዘብ እንዲመለስለት ዩኒቨርሲቲውን ጠይቋል። የ36 ዓመቱ ናይጄሪያዊ ከዩኒቨርሲቲ ያገኘውን ዲግሪ ምንም አልጠቀመኝም በማለት ለዲግሪው ያወጣሁት ገንዘብ ይመለስልኝ ሲል ጠይቋል። በ2015 የተመረቀው ኦሉዳሬ አላባ ለ5 ዓመታት ያህል በግብርናና ገጠር ልማት ተምሮ ከዩኒቨርሲቲ በዲግሪ ቢመረቅም ምንም አይነት ገንዘብ ልሰራበት አልቻልኩም ብሏል። ባለፈው ሳምንት በደቡብ ምዕራብ ናይጄሪያ በሚገኘው የመንግስት በሆነው ዩኒቨርሲቲ ገንዘቡ እንዲመለስለት ግቢው ድረስ በመሄድ ጠይቋል። ትምህርቱን ለማግኘት ብዙ ወጪ ቢያወጣም በእርሻ ስራ መሰማራትም ሆነ ምንም አይነት ትርጉም ያለው መሻሻል በህይወቴ ሊኖር አልቻለም ሲል ከሷል። ወላጅ አባቴ ትምህርት ቤት ሲልከኝ ገንዘብ እየተበደረ ቢሆንም እሱ በ90 ዓመቱ ህይወቱ ሲያልፍ ልቀብረው እንኳን ገንዘብ ላገኝ አልቻልኩም ብሏል። ዩኒቨርሲቲው ክፍያውን ባይመልስለትም የቀድሞ ተማሪዎች ቡድን የተወሰነ ገንዘብ በማሰባሰብ ለአላባ በእግሩ እንዲቆም 1200 ዶላር የሚጠጋ ገንዘብ እንዲሰጠው አድርገዋል። የመረጃ ምንጬ ዳጉ ጆርናል ነበር።